ሰላም ሰላም፣ እንዴት ናችሁ? ውድ የሙአምር ኮምፒውተር ቴክኖሎጂ YouTube channel ተከታታዮች እንኳን በሰላም መጣችሁ ለማለት እወዳለሁኝ። ለዛሬ ይዤላችሁ የቀረብኩት ጥሩ የሆነ የኮምፒውተር ቴክኖሎጂ ትምህርት ይዤላችሁ ቀርቤያለሁኝ። በጥሞና እንድትከታተሉኝ እና ራሳችሁ practice እንድታደርጉ ግብዣዬ ነው። አሁን በቀጥታ የምንሄደው ምን መሰላችሁ? እንዴት አድርገን flash disk ኣችን እንዴት bootable ማድረግ እንችላለን የሚለውን ትምህርት ነው ለዛሬ ይዤላችሁ የቀረብኩት ማለት ነው። Flash bootable ከማድረጋችን በፊት የሚያስፈልጉን ሁለት ነገሮች አሉ ማለት ነው። አንደኛው flash disk ነው። ቢያንስ 8 GB ቢሆን ተመራጭ ነው። ምክንያቱም አንዳንድ ጊዜ operating system ኦች 5 GB ይሆናሉ፣ 6 ወይም 4.5 እንደዚህ እንደዚህ አካባቢ ሊሆን ይችላሉ። በ4 GB flash bootable ማድረግ ስለማንችል ቢያንስ ከፍተኛውን GB ነው መጠቀም ያለብን ማለት ነው። ሁለተኛው ደግሞ Windows operating system ያስፈልገናል ማለት ነው። እነዚህ ሁለቶች ነገሮች ካሉን ምን ማድረግ እንችላለን ማለት ነው? Bootable ማድረግ እንችላለን ማለት ነው። ሌላው ሶስተኛው ደግሞ ምን አለ መሰላችሁ? Bootable የማድረጊያ ሶፍትዌር አለች። እዚህ ጋር desktop ላይ አስቀምጫታለሁኝ። ጉግል ላይ ትገቡና Windows 7 USB to USB DVD download tool installer የምትላለች። እሷን download አድርጋችሁ እዚህ ጋር እንደምታዩት እዚህ ላይ ማለት ነው፣ እንደዚች ወይም በ Word ላይ ልጻፍላችሁ ማለት ነው። Word ላይ ልጻፍላችሁ እና ሶስተኛ ብዬ ማለት ነው። እዚህ ጋር ምን መሰላችሁ? ሶስተኛው እዚህ ጋር እንዳያችሁት Windows 7 USB DVD download tools installer የምትል application ናት። እሷን download አድርጋችሁ ምን ማድረግ አለብን ማለት ነው? እንጭናታለን ማለት ነው። እንዴት አድርገን እንደምንጭን ደግሞ አሁን ላሳያችሁ ማለት ነው። ቻትና double click እናደርጋለን። ሶፍትዌሯን እየጫና ይመጣልኝ። እዚህ ጋር Windows 7 USB DVD download tools setup የምትባል ናት። እሷን next ስላለሁኝ next install አድርጋለሁ። አሁን ይቺ የ bootable ማድረጊያዋ ሶፍትዌር ተጫነችልኝ ማለት ነው። እዚህ ጋር እንዳያችኋት ተጭናለች። Shortcut ቷ እዚህ ጋር መጣለች ማለት ነው። ሌላው ደግሞ የሚያስፈልገው ምንድን ነው? Windows 10 or Windows 7 ሊሆን ይችላል፣ Windows 8 ሊሆን ይችላል። በ ISO format የሆነ እዚህ ላይ property ውን ስታዩት እዚህ ጋር ISO format መደረግ አለበት። ወደ disk image የተቀየረ ማለት ነው። Operating system ኡ ወደ disk image የተቀየረ መሆን አለበት ማለት ነው ፋይሉ። ስለዚህ ይህም ያስፈልገናል ማለት ነው operating system ኡ። በመጀመሪያ ደረጃ ይችን double click አድርገን እንከፍታለን ማለት ነው። Yes እለዋለሁኝ ካልን በኋላ ከዚህ ጋር bootable ለማድረግ አራት step ኦች ናቸው ያሉ። አራት step ኦች አሉ። የመጀመሪያው step ምንድን ነው? Choose ISO file ነው። ISO file ኡን choose አድርጋለሁ ማለት ነው። በምንድን ነው choose የማደርገው? እዚህ ጋር ሄጄ browse የምትለዋን እጫናለሁ ማለት ነው። ከተጫንኩ በኋላ ISO file ያለበትን እመርጣለሁ። For example እኔ desktop ላይ ነው ያለ። የኔ ያለው desktop ላይ ነው። Desktop እዚህ ጋር እያችኋት እና disk image file ናት። ISO image ነው እዚህ ጋር። ይህንን open እላለሁ ማለት ነው። Open ካልኩ በኋላ next እላለሁኝ። ከዛ ያስመርጠኛል እዚህ ጋር setup step 2 ምን ይላል? Choose image media type አለ። በምንድን ነው አሁን ይህንን bootable ማድረግ የፈለኩት? እኔ አሁን የፈለኩት በምንድን ነው ማለት ነው? እዚህ ጋር በ USB ነው ወይም በ flash disk ነው ማለት ነው bootable ማድረግ የፈለኩት። ስለዚህ የትኛዋን እመርጣለሁ ማለት ነው? USB device የምትለዋን ይችን እጫናለሁ ማለት ነው። ከተጫንኩኝ በኋላ ከዚህ ጋር ትኩረት ማድረግ አለባችሁ። አሁን ሶስተኛው step ላይ ደርሰናል። Flash disk፣ ይሄ flash disk ነው። እዚህ ጋር 32 GB ነው እንደሚያሳየኝ ግን 29.7 GB ብሎ ነው ያሳየኝ size ኡን ማለት ነው። መጀመሪያ ላይ ምን ማድረግ አለብን ማለት ነው? በ flash disk ኣችን ያለውን ፋይል ሙሉ በሙሉ ኮፒ አድርገን ወይም backup ማስቀመጥ አለብን። ምክንያቱም bootable ሲደረግ flash disk ሙሉ በሙሉ ፋይላችን ስለሚጠፋ ማለት ነው። ስለሚጠፋ ፋይሉ ምን ማድረግ አለብን? የፋይሉን በ flash የያዝነውን ፋይል ሙሉ በሙሉ ኮፒ አድርገን ማስቀመጥ አለብን ማለት ነው። እንደዛ ካስቀመጥን በኋላ flash ኣችን ሰክተን የእስካሁኑን step ይሄዳል ማለት ነው። ከዛ በተጨማሪ ምናደርጋለን? Begin copying የሚለውን እጫናለሁ ማለት ነው። ከዛ ምን ይለኛል?
Erase space የለስ ሆኖ erase USB device የሚለውን ነካለው። Yes እለዋለሁኝ። ከዛ አሁን formatting እያደረገው ነው ማለት ነው። አሁን USB flash ን የያዘውን ፋይል ሙሉ በሙሉ format እያደረገብኝ ነው ማለት ነው። Format እያደረገው ነው ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ይዋት formatting ትላለች status። አሁን ኮፒ ማድረግ ጀመረ ማለት ነው። አሁን አራተኛው step ላይ ደርሰናል። 4 of 4 ይላል። Creating የ bootable USB device ይላል። አሁን copying እያለ ነው። 1% አድርጓል። ይሄ እስከ ስንት ድረስ ይሄዳል ማለት ነው? እስከ 100% ድረስ ይሄዳል ማለት ነው። እስከ 100% ድረስ ስለሚሄድ ምን ማድረግ አለብን? የግድ 100% እስከሚደርስ ድረስ መጠበቅ ይገባናል ማለት ነው። 100% እስከሚደርስ መጠበቅ የግድ ይለናል። 1% እንዳለ ነው። አሁን ሁለት አለ። እንደዚህ እያለ እስከ ስንት ድረስ ይሄዳል? 100 እስከሚለው ድረስ መጠበቅ አለባችሁ ማለት ነው። Yeah፣ እንደምታዩት አሁን 98% ላይ ደርሷል። አሁን 99 ይላል። 99% ደርሷል። አሁን ከዛ 100% ካለ automatically cancel እናደርገዋለን ማለት ነው ይችን application። ከዛ በኋላ flash ኣችን bootable ሆኖልናል ማለት ነው። ከዛ ምን ማድረግ ነው የሚቀጥለው ስራ ማለት ነው? Flash ኡን ሰክተን እንዴት አድርገን format ማድረግ እንችላለን ኮምፒውተራችንን የሚለውን ደግሞ በሚቀጥለው የ tutorial ቪዲዮ አዘጋጅቼ አቀርብላችኋለሁኝ ማለት ነው። Okay፣ አሁን 99% ደርሷል። እንጠብቀው ነው። Yeah፣ አሁን complete አለ። እዚህ ጋር እንዳያችሁት 100% ጨርሷል። እዛ ምን ማድረግ አለብን? Start over ማለት የለብንም። እዚህ ጋር start over ካላችሁት እንደገና በአዲስ ስለሚጀምርብን start over ማድረግ የለብንም። ምን ማድረግ አለብን ማለት ነው? ይችን ይዘን cancel ማድረግ ነው ማለት ነው። ይህን cancel ካደረግን በኋላ ቻት cancel ካደረጋችሁ በኋላ flash ኣችሁን አውጥታችሁ ምን ማድረግ ትችላላችሁ ማለት ነው? ኮምፒውተራችንን format ማድረግ ትችላላችሁ ማለት ነው። እዛ boot ማድረግ ከዚህ በፊት ማለት በሲዲ ነው ብዙ ጊዜ format ማድረግ የሚታወቀው። Boot order ኡን ወደ ምን ትቀይሩታላችሁ ማለት ነው? ወደ USB ትቀይሩታላችሁ። ከቀየራችሁት በኋላ flash ኣችሁን format ማድረግ ትችላላችሁ ማለት ነው። ስለዚህ በቀጣይ የምናየው ቪዲዮ ምን መሰላችሁ? እንዴት አድርገን boot ተደርጓል already flash boot ከተደረገ በኋላ ደግሞ እንዴት አድርገን ኮምፒውተር format ማድረግ እንችላለን የሚለውን እያንዳንዱን step አሳያችኋለሁኝ ማለት ነው። ስለዚህ subscribe ማድረግ እንዳትረሱ። ጥሩ ጥሩ የሆነ ቪዲዮ፣ ጥሩ ጥሩ የሆነ የቴክኖሎጂ ቪዲዮን ስለምለቅላችሁ ለዛሬው ይበቃኛል። ስለተከታተላችሁኝ በጣም በጣም አመሰግናለሁኝ። መልካም ውሎ እንዲሆንላችሁ እመኛለሁ። Thank you።